ለ14 ዓመት የተደበቀው የለምለም የተንቢ ልጅ ይፋ ወጣ። ይፋ እንዲያወጣው የተደረገውም በፋሲካ ቲዩብ የተነሳ ለ14 ዓመት ተደብቆ የነበረው የለምለም የተንቢ ልጅ ሚሊዮን አብይ ይፋ ወጥቷል። ሚሊዮን አብይ ዝም ብዬ ሳስበው የዶክተር አብይ ልጅ ሊመስለኝ ይችላል። ምክንያቱም ስሙ ሚሊዮን ነው፣ ባልየውም የጅማ ልጅ ነው ስትል ነበረ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። በያላችሁበት ሰላማችሁ ብዝት ይበል። ኢትዮጵያ ሀገራችንን ሰላም ያደርግልን እያልኩኝ ዛሬ በአዲስ ቪዲዮ በአዲስ ርዕስ መጥቻለሁ። እንግዲህ ያንን ቪዲዮ ከወደዳችሁት like፣ share፣ subscribe በማድረግ ቤተሰብ እንድትሆኑኝ በአክብሮት ጋበዝኳችሁ። እንግዲህ ሰሞኑን ሚዲያ ላይ ሁለት ጓደኛማቾች በጣም የሚዋደዱ፣ በጣም የሚቀራረቡ፣ አብረው የበሉ አብረው የጠጡ፣ አንዲቱ የአንዲቱን አይብ ስታወጣ አንዲቱ የአንዲቱን ነውር ስታወጣ አይተናል። በዛ የተነሳ ለምለም የተንቢ በብዙ ሰዎች ልጅ አላት እየተባለች ይወራ ነበረ። የሆነ ሰዓት ሳውዲ አረቢያ በነበረችበት ጊዜ ልጅ እንዳላት ራሷ ባንደበቷ ተናግራ ነበረ ማለት ነው። ትናገር እንጂ የዛኔ የተናገረችው እንዳሁኑ እውቅና የላትም ነበር። ምናልባት ለመፈመስም ሊሆን ይችላል፣ ምናልባትም ኖሯት ሊሆን ይችላል። እኔ አላውቅም። ግን ዝም ብዬ ሳስበው እሷ 9 ዓመት ሳውዲ አረቢያ ተቀምጣለች። እድሜ 27 ነው ብላለች። ልጁ በ2000 ነው የተወለደው፣ የ14 ዓመት ልጅ ነው ብላለች ማለት ነው። እንደኔ ምን ጊዜ ማለት ሳውዲ ነው ያለችው፣ መቼ ወለደችው ብቻ እኔ እርግጠኛ አይደለሁም። Prank ልታደርገንም ይመስለኛል። የጅማ ልጅ ነው ባሌ ምናምን ስትል እዛ ጋር የዶክተር አብይ ልጅ ሚሊዮን ስለሆነ prank ይመስለኛል፣ አላውቅም። እሱ ሲገርመን ደግሞ ሶስት ናቸው ብላለች። እንግዲህ ልጆቿን ሰሞኑን የልጆቿ ፈቃድ ካገኘች በይፋ እንደምታሳየንና እንደምታስተዋውቀን ተናግራለች ማለት ነው። እውነት ልጅ ካለሽ አላህ ያሳድግልሽ። ምንም ማለት አይደለም። ልጅ መውለድ ጸጋ ነው። ምንድን ነው ችግር የለውም። ግን እዚህ ጋር መናገር ካልፈለገች፣ ማውራት ካልፈለገች መብቷ ነው። አንድ ሰው የህይወቱን የግል ህይወቱን አውጥቶ መናገር ካልፈለገ ግድ ሌላኛው አካል መጥቶ እኔ በዛ ህይወት አውቃለሁ ብሎ ሌላ ሰው በማያውቀው ነገር ማውራት ተገቢ ነው ብዬ አላስብም። የደበቀችበት ያልተናገረችበትም የራሷ ምክንያት ሊኖራት ይችላል። ዛሬ ግን ሁሉንም ይፋ አውጥተዋለች። ሶስት ልጅ እንዳላት ተናግራለች። የምታስብባቸው፣ የምትጨነቅባቸው፣ የምታለብሳቸው፣ የምታጠጣቸው እሷ ሆኖ ሳለ እኛ ሌሎቻችን ምን የሚገርመን ነገር እንዳለ ግራ ያጋባኛል። ምክንያቱም እኛ ምንድነን ይሄን ያክል አንድ ሰው ልጅ አለው፣ ባል አለው፣ ህይወት አለው፣ ህይወት የለውም እያልን የሚያስጨንቅብን ጊዜ ላይ አይደለንም። ሀገራችን ቀውጢ ላይ ነው ያለችው። ሀገራችን ብዙ የሚያሳስበን ነገር አለ፣ ስለ ሀገራችን ማለት ነው። እና ስለ እነሱ ይሄን ያክል ማሰብ ተገቢ ነው ብዬ አላምንም። እንግዲህ ፋሲካ ጀምረው ነበረ። የተንቢ ደግሞ ሶስት ልጅ እንዳላት አውጥታ ተናግራለች። የመጀመሪያ ልጇ ሚሊዮን ይባላል። ሚሊዮን ይባላል። የ14 ዓመት ልጅ ነው። እንደገና ሌላ ሁለት ልጆች አሏት። አጠቃላይ ሶስት ልጆች እንዳሏት ይፋ አድርጋለች። በዚህ አጋጣሚ ቸሩ ቲዩብም እኔ እንኳን ሶስት ልጅ 10 ልጅ ቢኖርሽ አንቺን ማግባት እፈልግ ነበረ ብሎ ተናግሯል ማለት ነው። አንድ ሰው ከወደደህ 10ም ልጅ ይኖርህ፣ አራትም ልጅ ይኖርህ፣ አምስትም ልጅ ይኖርህ ያገባሃል ማለት ነው። ልጆች ሳይሆን አንተን ነው የሚወደው፣ አንተን ነው የሚያፈቅረው። ልጆቿ ችግር እንደማያመጡበት ተናግሯል ማለት ነው። በዚህ አጋጣሚ ደግሞ እጅግ በጣም ጠቃሚ መልእክት ለሴቶች አስተላልፋለች። እሷ ከደረሰባት፣ እሷ ከገጠማት፣ ካሳለፈችው ህይወት እየተነሳ ብዙን ጊዜ ራሳችሁን ሳትችሉ፣ ራሱን ሳይችል፣ ቤት ሳይኖረው፣ መተዳደሪያ ገንዘብ ሳይኖራችሁ አታግቡ እያለች መክራለች። እሱን ከራሷ አንደበት ትሰማላችሁ ማለት ነው ውድ ቤተሰቦቼ። እና ልጅም ካለሽ አላህ ያሳድግልሽ። እንግዲህ አንድ ሊኖርሽ ይችላል፣ ሶስቱን ግን አላምንበትም። እንኳን ሶስቱን እኔ አንዱንም እርግጠኛ አይደለሁም። ምክንያቱም 9 ዓመት ሳውዲ አረቢያ ተቀምጠሻል። እንደገና ልጁ የ14 ዓመት ነው፣ አንቺ ደግሞ እድሜ 27 ነው ብለሻል። 9ኙ ዓመት በአረብ ሀገር ካለቀ መቼ ወልደሽው ነው መቼ የመጣሽው የሚለው ጥያቄ ምልክት ይኖርበትና እውነተኛውን መልስ ላንቺ ትተነዋል ማለት ነው። ልጅም ካለሽ እኛን አያስጨንቀንም፣ አላህ ያሳድግልሽ ማለት ነው። ግን እንደዚህ ማለት አጠቃላይ ህይወታችንን ሚዲያ ላይ ባናሰጠው ጥሩ ይመስለኛል። እውነቴን ነው የምላችሁ፣ ዋጋ ያስከፍለናል። መስራት ያለብንን እንሰራለን። ስለ ግል ህይወታችን ብዙ ባታወሩ፣ ስለ ግል ህይወታችሁ ብዙ ባታወሩ ተገቢ ነው ብዬ አስባለሁ። ከለምለም ጋር እስኪ ቆይታ አድርጉ። ብዙ ምክር ትሰጣችኋለች። ጠቃሚ ነው ለሴቶች ማለት ነው። እና ጓደኝነትም እስከምን ነው፣ ጓደኛ እስከምን ደረጃ ነው ብላችሁ ሚስጥራችሁን ላገኛችሁት ሰው አታውሩ። ብዙ ነገር አይተናል ከነሱ ማለት ነው።
እግዚአብሔር እድግ ያድርግልኝ፣ ትልቅ ያድርግልኝ፣ የኔ እኩያ ያድርገው። ሌላ ምን ልበላችሁ? ምን ጥያቄ ያላችሁ? መቼም
አሳ ጎርጓሪ ዘንዶ ያወጣል ይላል አማራ ሲተርት። እንግዲህ ለማናት ፋሲካ አንድ ልጅ አላት ብላ ተናግራ ነበር። እሷ ደግሞ የምን አንድ ነው? ለምን ይገርሟችኋል? አንድ እኔ ሶስት ልጅ ነው ያለኝ፣ የመጀመሪያ ልጅ ሚሊዮን ይባላል አለች። እኔ ደግሞ ሳስበው ሚሊዮን ስትለኝ እና የጅማ ልጅ ነው ባሌ ብላ ስትናገር ሚሊዮን አብይ እንዳይሆነ እያልኩኝ ነው ማለት ነው። ለማንኛውም ልጆችሽን አላህ ያሳድግልሽ። ልጅ ጸጋ ነው፣ ልጅ በረከት ነው። ምንም ማለት አይደለም። ግን እዚህ ጋር ካልፈለገች፣ እሷ ማውራት ካልፈለገች፣ መናገር ካልፈለገች ማንም ሰው ተጽዕኖ ሊያደርግ አይገባም ብዬ ነው የማምነው ማለት ነው። በተረፈ መልካም ጊዜ ይሁንላችሁ። ስለነበረን ቆይታ ከልብ አመሰግናለሁ። እጅግ በጣም ጠቃሚ መልእክት አስተላልፋለች። በዚህ አጋጣሚ የማይረባ ትዳር ይዛችሁ ህይወታችሁን አታበላሹ፣ የሚጠቅማችሁን ለይታችሁ ወቁ። ገና ወንድ ስለመጣ ብላችሁ ዘላችሁ ትዳር ላይ አትግቡ የሚል መልእክት አስተላልፋለች። ህይወታችሁ የሰመረ እንዲሆን፣ ህይወታችሁ በፍቅር በደስታ የተሞላ፣ ልጆቻችሁን ማሳደግ እንድትችሉ መጀመሪያ ተጠናንታችሁ ነው መጋባት ያለባችሁ። እናንተን የሚያስተዳድርበት ገንዘብ ሊኖር ይገባል። ዝም ብሎ ማግባት ይጎዳል። በቤተሰብ ራሱ የሚመጣ ትዳር እኔ አልደግፈውም እያለች ነው ማለት ነው። በተረፈ መልካም ጊዜ።